ወንጌልን እየተማርን ያለ ነው። ባለፈው ምዕራፍ 4 ከቁጥር 16 እስከ 26 ያለውን ክፍል አይተን ነበረ። ነገር ግን በተለይ ከቁጥር 20 እስከ 24 ላይ ያለ በጣም ወሳኝ የሆነ የሰው ሁሉ ለሰዎች ሁሉ ወሳኝ የሆነ ነገር አለ። እዛ ቦታ ላይ ጌታ ኢየሱስ ክርስቶስ የተናገረው ክፍል እናገኛለን። ጌታ ኢየሱስ ክርስቶስ ሴትየዋ ስለ አምልኮ ጥያቄ በጠየቀች ጊዜ ቃሉን አነበውና ከዛ በኋላ ምናልባት በአንድ ሳምንት በሁለት ሳምንት የማያልቅ ትምህርት ነው። ምክንያቱም በአምልኮ ነገር ብዙ እየጠፋን ያለንበት ያለ ጊዜ ይመስለኛል። አምልኮ የሚገባው ለእግዚአብሔር ነውና እንደሚገባ እግዚአብሔርን ልናመልከው ልናከብረው እግዚአብሔርን ከፍ ከፍ ልናደርግ ስለሚገባ አምልኮ ምንድን ነው? አምልኮ ለማን ነው? አምልኮ እንዴት ነው? የሚሉት ነገሮችን የተለያዩ ሀሳቦችን እናነሳና እንነጋገራለን። ምክንያቱም አምልኮ ከገባን ነው እግዚአብሔር ማክበር የምንችለው። አንድ ብቸኛ እግዚአብሔር ለእግዚአብሔር ልንሰጠው የምንችለው አንድ ብቸኛ ነገር እሱ ነው። እግዚአብሔር ሁሉም ነገር አለው። ከሰው የሚፈልገው አንድ ነገር ነው። ስለዚህ እግዚአብሔር ምን አይነት አምልኮ እንደሚፈልግ ሲናገር በቁጥር ሴትዮዋ ያለውን ነገር ስለተነጋገርን ብዙ ነገር እያወራችን ያለችው ውሃ ጠይቋት ነው። ከውሃ የተነሳ ነገር ነው። ከዛ በኋላ ውሃውን ለመውሰድ ፈቃደኛ ከሆነች በኋላ እንግዲያውስ ይህን ውሃ እንድሰጥሽ ሂጂና ባልሽን ጠርተሽ ነይ ካላት በኋላ የለኝም ብላ ተናግራ ልክ ተናገርሽ፣ አሁን ገና ልክ አለሽ። አምስት ባሎች ነበሩሽ፣ አሁንም በቤትሽ ያለው ወንድ ባልሽ አይደለም። ወይ ካላገባችው ወይ ከሰው ባል ከሆነ ጋር ግን ህብረት እያደረገች እንዳለች ከነገራት በኋላ ወዲያውኑ አንተ ነቢይ እንደሆንክ አያለሁ ብላ ወዲያውኑ የነቢይነትን ጥያቄ እንዳነሳችና እንግዲያው ነቢይ ከሆንክ በጣም የተወዛገበ የአምልኮ ነገር ነበረ። የዛን ጊዜ እነዚህ ግማሽ እስራኤላዊ ግን ከአሕዛብ ጋር የተዳቀሉ እስራኤላውያን ናቸው። ሌሎች ደግሞ ንጹሕ የሆኑ አይሁዳውያን ደግሞ እስራኤላውያኖች አሉ። እነሱ በኢየሩሳሌም ያመልካሉ። እነዚህኞቹ ደግሞ እዛ ስላልተፈቀደላቸው ራሳቸውን የአምልኮ ጣቢያ በገሪዛን ተራራ ላይ አድርገው አምስቱን የሙሴን መጽሐፍቶችን ይዘው እንደ ቤተ መቅደስ የሚመስል ነገር ሰርተው የራሳቸውን አምልኮ ከአባቶች የወረደ ምናምን ብለው የያዙት ነገር አለ። ስለዚህ እኛ አባቶችን ይዘናል፣ እነ ያዕቆብን ይዘናል። የእስራኤል አምልኮ ከሙሴም የሚጀምረው ከብዙ ዘመን በኋላ። ስለዚህ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እንኳን በዚህ ተራራ ነው የሰገዱት። እነሱ ኢየሩሳሌም አልነበረም። ስለዚህ አንዳንድ ጊዜ በጣም ረጅም ጊዜ በጣም የቆየ ነገር የያዝን ማለት ትክክለኛ ያዘን ማለት አይደለም። ግን ለእሷ መከራከሪያ ያቀረበችው አባቶቻችን ብላ ራሱ ancient መሆኑን በጣም ዘመን ነጠቅ የሆነ አምልኮ ስርዓት ላይ እንዳሉ አይነት ነገር ተናገር። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን በኢየሩሳሌም ነው ትላላችሁ። እንግዲህ አንተ ነቢይ ነህ ከእግዚአብሔር። እንግዲህ አንድ ነቢይ ከእግዚአብሔር የሚሰማ የእግዚአብሔር እውነተኛ ነገር የሚናገር ነው። አሁን ማንም ሊነግረኝ የማይደፍረው ነገር ተናግረሃል። ስለዚህ አሁን ይህንን ነገር ደግሞ ፍታ ብላ ከጠየቀችው በኋላ ኢየሱስ ያለውን ክፍል የተነጋገርን ያለ ነው። ክብር ለእግዚአብሔር ነው። ስለዚህ ዛሬ ምዕራፍ 4 የዮሐንስ ወንጌል ምዕራፍ 4 ከቁጥር 20 እስከ 24 ባለው የእግዚአብሔር መንፈስ እስከረዳን ድረስ በሶስትም በስምንትም በ10ም ሳምንት ስለ አምልኮ ብናውቅ የዮሐንስን ወንጌል እያጠናን ያለ ነው። ግን ዝም ብለን መደዳውን እየሄድን አንድ ነገር ግን ለሕይወታችን የሚጠቅም ነገር እውነተኛውን አምልኮ በእግዚአብሔር ፊት ሞገስን የሚያሰጠን እግዚአብሔር የሚያስደስተው አምልኮ ስለሆነ ስለ አምልኮ መጽሐፍ ቅዱስ ምን ይላል? እግዚአብሔር ምን ይላል? የእግዚአብሔር ሐሳብ በአምልኮ ነገር ላይ ምንድን ነው የሚለውን ነገር ለመነጋገር የእግዚአብሔር መንፈስ በረዳን መጠን ለብዙ ዘመን ለብዙ ሳምንታት ልንቆይ እንችላለን። ክብር ለእግዚአብሔር ነው። እንደዚህ አላት ከቁጥር 20 ጀምሮ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እንጸልይ። ቅዱስና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህን ዛሬ ስንነጋገር መንፈስ በመካከላችን ሆኖ እንዲያስተምረን እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አንተ እንድትረዳን ጌታ ሆይ እንጸልያለን።
በቃልህ በእውነት ተነጋግረን እግዚአብሔር አምላኬና አባቴ በአንተ ዘንድ ተቀባይነት ያለውን እውነተኛውን አምልኮ እንድናመልክ፣ በመንፈስ የሆነውን አምልኮ እንድናመልክ እግዚአብሔር እንድትረዳን እንጸልያለን። በዘመናችን ያለውን ነገር የሚስተካከልበት እውነት ከዚህ ይውጣ በጌታ በኢየሱስ ስም፣ አሜን። ክብር ለእግዚአብሔር ይሁን። በጣም meditate እያደረግኩት ነበር። ስለዚህ አምልኮ ስለሚለው ነገር እና የተለያዩ ነገሮችን እያነበብኩ ነበር። Website ኦች ላይ ያሉትን ነገሮች፣ መጽሐፍቶችን እና dictionary ራሱ አለ፣ መጽሐፍ ቅዱስ dictionary አለ። ማታውቁ ሰዎች ካላችሁ እዛ ላይ ያለውን ክፍል እንዲሁም ዛሬ ፌስቡክ ላይ share አድርጌ ነበር። አምልኮ ምንድን ነው? አምልኮ ማለት ምንድን ነው? አምልኮ ለማን ነው? አምልኮ እንዴት ነው? የሚሉትን ነገሮችን ሳሰላስልና በዚህ ነገር ላይ ስዘጋጅ ነበር። በመጀመሪያ ወደ ቃሉ ከመሄድ በፊት dictionary ላይ፣ የመጽሐፍ ቅዱስ መዝገበ ቃላት ላይ ያገኘሁትን ቃል በቀጥታ ላንብብላችሁ። ከ dictionary የተወሰደ ነው። አምልኮ ለአምላክ ብቻ የሚሰጥ አገልግሎት። አምልኮ ስግደትን፣ ውዳሴን፣ አክብሮትን፣ መገዛትን፣ ጸሎትን፣ መስዋዕትን፣ መልካም ስራን፣ ፍርሃትንና ፍቅርን ያጠቃልላል። በመጽሐፍ ቅዱስ አምልኮ በአራት አይነት ይታያል። አንደኛ፣ ከሙሴ በፊት የቤተሰብ ራስ የሆነ ሰው በየቦታው መሠዊያን ሰርቶ መስዋዕትን ያቀርብ ነበር። ምሳሌ ያቀረቡት ዘፍጥረት 12 ከ7 ከ8 አብርሃም የመሠዊያን ያዘጋጀበትን ስፍራ ጠቅሰዋል። ሁለተኛ፣ ከሙሴ እስከ ክርስቶስ በሕግና ስርዓት በመገናኛ ድንኳን ቀጥሎም በቤተ መቅደስ በካህናት በኩል የአምልኮ ስርዓት ሲፈጸም ኖሯል። ሶስተኛው የእስራኤል ሕዝብ ከባቢሎን ምርኮ በኋላ እስከ ክርስቶስ በምኩራብ ውስጥ ጸሎት፣ መዝሙር፣ ንባብና ትምህርት ያደርጉ ነበር። ምናልባት አንዳንዱን ከእነሱ የወሰድን ይመስለኛል ዛሬ የምናደርጋቸው። አራተኛው መጽሐፍ ቅዱስ ላይ ያለ አምልኮ የክርስቲያን አምልኮ። በክርስቲያን አምልኮ ውስጥ ስብከት የሐዋርያት ሥራ 20 እንደ ምሳሌ መውሰድ ይቻላል። ቃሉን ማንበብ ያዕቆብ 1:22፣ ጸሎት አንደኛ ጢሞቴዎስ 2:8፣ መዝሙር ኤፌሶን 5:19፣ ትንቢትና በልሳን መናገር አንደኛ ቆሮንቶስ 14 ከ26 እስከ 33፣ ምጽዋት አንደኛ ቆሮንቶስ 16 ከ1 እስከ 2፣ ጥምቀትና ቅዱስ ቁርባን ይገኛሉ። አንደኛ ቆሮንቶስ 16 ከ1 እስከ 2። እውነተኛ አምልኮ እግዚአብሔርን በሁለንተናችን መውደድ፣ ፈቃዱን ማድረግ ማርቆስ 12:30፣ ማቴዎስ 7:21 ኢየሱስ ያለው ቃል አለ። ባልንጀራንን እንደ ራሳችን መውደድ ነው። ማርቆስ 12:31፣ ያዕቆብ 1:27። እውነተኛ አምልኮ በልብ ዝንባሌ እንጂ በቦታ አይወሰንም። ዮሐንስ 4 ከ20 እስከ 24። ይሄ የመጽሐፍ ቅዱስ መዝገበ ቃላት ላይ ያለውን ነገር ነው ቀጥታ ያነበብኩላችሁ። እንግዲህ ስለ አምልኮ ምን እየተነጋገርን ስላለ፣ መጽሐፍ ቅዱስ ስለ አምልኮ ምን ይላል የሚለው ነገር ካላወቅን፣ መጽሐፍ ቅዱስ ምን ያስተምራል ስለ አምልኮ የሚለው ነገር ካልተገነዘብን አምልኮን በደንብ ልናውቀው አንችልም። ስለዚህ መጽሐፍ ቅዱስ ከዘፍጥረት ጀምሮ ስለ አምልኮ፣ ስለ አመላለክ የተለያዩ ነገሮች ይናገራል። ገና ከመጀመሪያ አቤልና ቃየል ለአምልኮ ወደ እግዚአብሔር እንደቀረቡ መጽሐፍ ቅዱስ ያሳየናል። ከዛ በኋላ ብዙ አባቶች መስዋዕት እንዳደረጉ፣ እግዚአብሔር እንዳመለኩ እናያለን። ነገር ግን የመጀመሪያ instruction ወይ ደግሞ መመሪያ ራሱ እግዚአብሔር እንዴት እንዲመለክ እንደሚገባው ትእዛዝን ወይ ደግሞ መመሪያን የሰጠበት ስፍራ በዘጸአት 30 ላይ እንመለከታለን። ዘጸአት 30 ከቁጥር 22 እስከ 38 ያለውን ብንመለከት እግዚአብሔር ራሱ እንዴት ሊመለክ እንደሚፈልግ እና እንዴት መመለክ እንዳለበት ለሙሴ የሰጠው የአምልኮ ትእዛዞች አሉ። እንግዲህ የእግዚአብሔር ቃል ምን ይላል ስለሚል ስለሆነ ቃሉን እያነበብን ነው የምንነጋገረው። ክብር ለእግዚአብሔር ይሁን። አሜን። ከቁጥር የዘጸአት ምዕራፍ 30 ከቁጥር 22 እስከ 38 ድረስ እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አንተም ክቡርን ሽቱ ውሰድ፣ የተመረጠ ከርቤ 500 ሰቅል፣ ግማሽም ጣፋጭ ቀረፋ 250 ሰቅል፣ የጠጅ ሳርም እንዲሁም 250 ሰቅል፣ ብርግድም 500 ሰቅል፣ እንደ መቅደሱ ሰቅል ሚዛን የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ። በቀማሚ ብልሃተኛ እንደተሠራ ቅመም የተቀደሰ የቅብዓት ዘይት ታደርገዋለህ። የተቀደሰ የቅብዓት ዘይት ይሆናል። የመገናኛውን ድንኳን የምስክሩንም ታቦት ገበታውንም ዕቃውንም ሁሉ መቅረዙንም ዕቃውንም የዕጣን መሠዊያውን ለሚቃጠል መሥዋዕት የሚሆነውን መሠዊያና ዕቃውን ሁሉ የመታጠቢያውን ሰንና መቀመጫውን ትቀባለህ። ሁሉን ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ። የሚነካቸውም ሁሉ ቅዱስ ይሆናል። በክህነትም ያገለግሉኝ ዘንድ አሮንንና ልጆቹን ቅባቸው፣ ቀድሳቸውም። አንተም ለእስራኤል ልጆች እንዲህ ብለህ ተናገር፣ ይህ ለልጅ ልጆቻችሁ የተቀደሰ የቅብዓት ዘይት ይሁንልኝ። በሰው ሥጋ ላይ አይፍሰስ፣ እንደ እርሱም የተሠራ ሌላ ቅባት አታድርጉ፣ ቅዱስ ነው፣ ለእናንተም ቅዱስ ይሁን። እንደ እርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈሰው ከሕዝቡ ተለይቶ ይጥፋ። እግዚአብሔር ሙሴን አለው፣ ጣፋጭ ሽቱ ውሰድ፣ የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚገኝ ሽቱ፣ የሚሸትትም ሙጫ፣ ጥሩም ዕጣን ውሰድ። የሁሉንም መጠን ትክክል ይሁን። በቀማሚ ብልሃት እንደተሠራ በጨው የተቀመመ ንጹሕና ቅዱስ ዕጣን አድርገው። ከእርሱም ጥቂት ትወቅጣለህ፣ ታልመውማለህ። ከዚያም ወስደህ አንተን በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት ታኖረዋለህ። እርሱም የቅዱሳን ቅዱስ ይሁንላችሁ። እንደ እርሱ የተሠራ ዕጣን ለእናንተ አታድርጉ። በእናንተ ዘንድም ለእግዚአብሔር የተቀደሰ ይሁን። ሊያሸተው እንደ እርሱ የሚያደርግ ሰው ከሕዝቡ ተለይቶ ይጥፋ። እንግዲህ መጀመሪያ ኢየሱስ ራሱ እግዚአብሔር ለሙሴ instruction በምን አይነት መንገድ ለአምልኮ የሚዘጋጀውን ሽቱ እንዴት አድርጎ እንደሚቀምመው፣ ይሄ በቃ ላይ በጣም የሚገርም፣ እንግዲህ ሽቶ ሁላችንም እናውቃለን። በሚገርም ሁኔታ መጽሐፍ ቅዱስ ራሱ የሚደንቅ አይነት ሽቶ፣ ነገር ግን ይህ ሽቶ እንዴት እንደሚሰራ እያንዳንዱ መጠኑ ለኩን ምናምን በሙሉ clear የሆነ instruction ሰጥቶት፣ ይሄ ግን የሚሆነው ይህንን የማሸተው እኔ ብቻ ነኝ። የሚቀቡትም ሰዎች ወደ እግዚአብሔር ቤተ መቅደስ የሚገቡ በእግዚአብሔር ፊት የሚቆሙ ሰዎች ብቻ ናቸው። ይሄ በቃ የአምልኮ ስርዓት ነው። ይሄ ለማንም ሰው አይደረግም። ምክንያቱም አምልኮ ለእግዚአብሔር ብቻ የሚደረግ ነገር ስለሆነ ይሄንን ነገር duplicate የሚያደርግ በጣም የሚገርም ምስጢር አለው። ብዙ ነገር ውስጥ አልገባም። ነገር ግን የሚደንቅ ነገር አለ። ይሄንን ነገር duplicate እንኳን አድርጎ የሚገርም ጥበብን እንኳን ብሎ ለራሱ እንኳን ማንም ሰው ቢሰራ ይህ ሰው ይሙት የሚል ትእዛዝ ነው የሰጠው። የሚደንቅ አይነት የሽቱ አቀማመም ከነገረው በኋላ ምን እንደሚደረግ ያን ሽቱ ባለበት ስፍራ እኔ ከእናንተ ጋር እገናኛለሁ። ሽቱ መጽሐፍ ቅዱስ ላይ ከአምልኮ ጋር በጣም ይገናኛል። የምንዘምረው መዝሙር አለ፣ የናርዶስ ሽቶ ምናምን እያልን ይሰበር እያልን የምንዘምራቸው ነገሮች አሉ። በሚደንቅ ሁኔታ ይህንን ነገር ይናገረዋል። ተመሳሳይ ነገር አሁን ይህ ከሽቶ ነገር ላይ የምንመለከተው ነገር ይህንን የሽቶ አሰራሩ እያንዳንዱ ነገር እግዚአብሔር ለሙሴ ያዘዘውን ነገር ከአምልኮ ጋር ምን ያገናኘዋል የሚል ጥያቄ ልንጠይቅ እንችላለን። ነገር ግን በአዲስ ኪዳንም ደግሞ ተመሳሳይ ያለ ነገር እንመለከታለን። ማለት እንዲህ አይነት ሽቶ ስሩልኝ የሚል ትእዛዝ ባይሆንም እንኳን ዮሐንስ ወንጌል ምዕራፍ 12 ላይ አንድ ነገር እንመለከታለን። ዮሐንስ 12 ኢየሱስ ሊሰቀል የደረሰበት ጊዜ ነው። ኢየሱስ በቃ የመጨረሻው ሳምንት 6 ቀን ቀርቶታል ለፋሲካ። ኢየሱስ የመሰቀያው ቀን እየደረሰ ነው ያለው። 6 ቀን ከቀረው በኋላ በቢታንያ በማርያምና በማርታ ቤት ብዙ ጊዜ ይሄዳል። አልዓዛር የሚወደው አለ እዛ፣ በዛ ቤት ይሄድ ነበረ። ዮሐንስ ወንጌል ምዕራፍ 12 12 ከ1 እስከ 8 ላንብበው። ከፋሲካ በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያምም ዋጋው እጅግ የከበረ ጥሩ የናርዶስ ሽቶ ንጥር ወስዳ ኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ። ይህንም የተናገረው ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። አይሁድም ብዙ ሕዝብ በዚያ እንደነበር አውቀው መጡ እያለ ይቀጥላል። ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ የምንመለከተው ነገር ደግሞ ምንድነው? ኢየሱስ ወደ መጨረሻው ወደ መስቀል ላይ የደረሰ ነው ያለው። የመስቀል አፋፍ ላይ ነው ያለው፣ ሊሞት ያለበት ጊዜ ነው። ነገር ግን ምዕራፍ 11 ላይ ስንመለከት አልዓዛርን ከሞት አስነስቶት ነበር። ስለዚህ አልዓዛር ያለበት ከተማ መጥቷል። አልዓዛር ተቀምጧል። ማርታ እንደ ሁልጊዜ ታገለግላለች፣ በጣም busy ነች። በዚህ ጊዜ ግን ማርያም ወሰደችና በጣም ውድ የሆነ ሽቶ 300 ዲናር ማለት የ2 ወይም የ3 ዓመት የአንድ ሰው ደሞዝ ማለት ነው። 200 ዲናር maximum በቃ የአንድ ሰው የዓመት ደሞዝ በዛ ጊዜ 200 ዲናር በጣም ትልቁ ደሞዝ። ይሄ 300 ዲናር ማለት ለዘመናት save ያደረገችው፣ ምክንያቱም የ2 ዓመት ሙሉ ገቢ በሙሉ ስጥ ብንባል እንዴት ነው? እንኳን የ2 ዓመት ቀርቶ የአንድ ወር ለመስጠት፣ የአንድ ሳምንት ለመስጠት ምን ያህል ሊከብድ እንደሚችል አስብ። 200 ዲናር ከፍተኛ ውድ የሆነ ገንዘብ ነው። ያንን ሽቶ ወስዳ በኢየሱስ እግር ስር ሰበረችው። ምንም አይነት return የሚጠይቅ ነገር አለ። በኢየሱስ እግር ስር ከሰበረችው በኋላ ደግሞ እንደገና እግሩን በፀጉሯ ታብስ ነበር። እዛ ላይ ያለው ነገር ተመልከቱ። እዚህ ጋር ኢየሱስ በ30 ዲናር ነው በ20 ዲናር ሊሸጥ የተዘጋጀ ሰው አለ። እንግዲህ ኢየሱስ ከተሸጠበት ራሱ ከ10 ጊዜ በላይ የሆነ ዋጋ የሚያወጣ ሽቶ ነው። ስለዚህ ሲያይ እሱ የሚያየው ነገር አንዳንድ ጊዜ በቃ ላይ ነው የምን ከጥቅም ጋር የምናያይዘው። ይሄ ነገር ተሽጦ ለድሆች ያልተሰጠ ለምንድን ነው? ኢየሱስ ተዋት፣ ለመቃብሬ ስጋዬን ታዘጋጀ። ክብር ለእግዚአብሔር ይሁን። አምልኮ ሰዎችን መርዳት አይደለም። አምልኮ ለእግዚአብሔር የሚሰጥ ነገር ነው። ከአምልኮ እኛ አምልኮ ስናደርግ ከአምልኮ የምንጠብቀው ነገር ሊኖር አይገባም። አምልኮ የምናመልከው እግዚአብሔር ስለሚገባው ነው። ይህች ሴት ወስዳ ምንም ነገር የጠበቀችው ነገር የለም፣ የተደራደረችው ነገር የለም። ግን አንድ የገባን ነገር አለ። ክቡር የሆነው የሚገባው ኢየሱስ በዛ ነው። ስለዚህ ወሰደችና ይህንን በጣም ውድ የሆነውን ሽቱ እግሩ ላይ ሰበረችው። ከዛ በኋላ ጸጉሯ፣ አንደኛ ቆሮንቶስ ምዕራፍ 11 ስንመለከት ለሴት ልጅ ክብሯ ጸጉሯ ነው ይላል። ጸጉር ማለት ለሴት ልጅ ክብር ነው። ክብሯን ሁሉ ነው የጣለችው፣ ገንዘቧን ሁሉ ነው የጣለችው። ክብር ለእግዚአብሔር ይሁን። አምልኮ እንግዲህ ለእግዚአብሔር ብቻ የሚሰጥ ነገር ነው። ዮሐንስ 4 ላይ እንደተናገረው ሴትዮዋ የቦታ ጥያቄ ጠየቀችው። ቀለል አድርጋ ጠየቀችው። እናንተ በዚህ ትላላችሁ፣ እኛ በዚህ እንላለን፣ ማንኛችንን ትክክል? ኢየሱስ ያመለሰላት አንድ ነገር ነው። አንቺ ሴት እመኚ፣ ባለፈው እንዳልኩት ኢየሱስን ከማመን ይጀምራል ነገሩ። አንቺ ሴት እመኚ፣ በኢየሩሳሌም ወይም በዚህ ተራራ ለአብ የማይሰገድበት ጊዜ ይመጣል። ለአብ በእውነትና በመንፈስ የሚሰገድበት ጊዜ ይመጣል። አሁንም ሆኗል። አብ እንደነዚህ ያሉትን ይፈልጋል። አምልኮ በእውነት የሚሆን ነገር ነው። አምልኮ በመንፈስ የሚሆን ነገር ነው። አምልኮ ደግሞ እግዚአብሔር በሚቀበለው መንገድ መሆን አለበት። እኛ በፈለግነው መንገድ ልናመልክ አንችልም። እኛ በወደድነው መንገድ ልናመልክ አንችልም። አምልኮ የእውነት ነገር ነው። ምክንያቱም አምልኮ ስናመልክ ከእግዚአብሔር ጋር የምንገናኝበት ቦታ ነው። እዛ ላይ ዘጸአት ላይ እንዳደረገው ይህንን ነገር ባደረጋችሁ ጊዜ፣ ይህን ሽቱ በቀባችሁ ጊዜ እመጣና ከእናንተ ጋር እገናኛለሁ። አሁን የአምልኮ ነገር ማለት ሰው ከእግዚአብሔር ጋር የሚገናኝበት በቃ በእውነት እና በመንፈስ፣ በቃ እግዚአብሔር ብቻ ነው ተቀባይ። ብዙ ነገሮችን ልናደርግ እንችላለን። ወደ አምልኮ ስንመጣ ግን እግዚአብሔር ብዙ ነገር ሰጥቶናል። ወደ አምልኮ ስንመጣ ግን ለእግዚአብሔር ልንሰጥ፣ ልንቀበል ሳይሆን ልንሰጥ ነው የምንመጣው። ሁኔታዎች አይደሉም፣ ሙዚቃው አይደለም፣ የታወቀ ዘማሪ ስለመጣ አይደለም፣ ወይ ደግሞ ሌላ ነገር ስለሆነ አይደለም፣ ወይ ደግሞ የታወቀ ስፍራ ስለሆነ አይደለም፣ የቦታ ጉዳይ አይደለም፣ የሁኔታ ጉዳይ አይደለም። አምልኮ ግን የልብ ጉዳይ ነው፣ የመንፈስ ጉዳይ ነው፣ የእውነት ጉዳይ ነው። ከእግዚአብሔር ጋር የምንገናኝበት ነገርና ለእግዚአብሔር የምንሰጥበት ነገር ነው። አገልግሎት አምልኮ አይደለም። ዝማሬ አምልኮ አይደለም። እነዚህ አምልኮን የምናደርግባቸው መንገዶች ናቸው። በቃ ላይ በእግዚአብሔር መደሰታችን በዝማሬ እንገልጻለን። እግዚአብሔርን የምናመሰግነው በዝማሬ እንገልጻለን፣ በጸሎት እንገልጻለን። አሁን እየሰበኩ ያለው በስብከት እናመልካለን። ይሄንን አምልኮ እያንዳንዳችን የምናደርጋቸው ነገሮች ለእግዚአብሔር ብለን የምናደርገው ነገር ይሄ አምልኮ ነው። ነገር ግን አምልኮ በምድር መሆን ያለበት አለ ኢየሱስ ክርስቶስ ሲናገር በእውነት በመንፈስ፣ እንደገና ደግሞ እግዚአብሔር የሚቀበለው፣ እግዚአብሔር ሊቀበለው በሚገባ መንገድ። ተመላኪ አለ፣ አምላኪ አለ። የአምልኮ ደግሞ መንገድ acceptable በሆነ መንገድ፣ መንፈሳዊ በሆነ መንገድ፣ እውነተኛ በሆነ መንገድ ልናመልከው እንደሚገባ የእግዚአብሔር ቃል ይናገራል። እንግዲህ አምላኪዎች ነን የምንል ሰዎች ስለሆነ፣ እያመለክን ያለን ሰዎች ስለሆነ ራሳችን ልንጠይቃቸው የሚገቡ ነገሮች አሉ። እንግዲህ serious የሆነ ነገር የምንነጋገር የምናመልክ ከሆነ አንደኛው ነገር አምልኳችን በእግዚአብሔር ዘንድ ተቀባይነት አለው። እግዚአብሔር የሚቀበለው አምልኮ ነው የምናመልከው ኑሯችን። እንግዲህ ዋናው የመዳናችን ሚስጥር ታስታውሱ እንደሆነ እግዚአብሔር ሙሴን ሲልከው ወደ ፈርዖን በላከው ጊዜ ላይ ያገለግለኝ ዘንድ ያመልከኝ ዘንድ ሕዝቤን ልቀቅ። የእኛ ራሱ የመዳናችን ዋናው የመዳናችን ዋናው ምክንያት እግዚአብሔር እንድናመልከው ነው። አማኝ ሊያመልክ ብቻ ነው። የመጨረሻ ተስፋችን እንኳን ተስፋ የምናደርገው ራሱ ማምለክ ነው። ሰማያት ሲከፈቱ የምናየው ስለ አምልኮ ነው። የኢሳይያስ ምዕራፍ 6 ላይ ስንመለከት ሰማይ ተከፍቶ በተመለከተበት ጊዜ እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ መልአኮች ሁሉ ሲያመልኩ ነው የተመለከተው። በሚደንቅ ሁኔታ ስድስት ክንፎች ነበራቸው ይላል። እዛ ቦታ ላይ ስንመለከት በሁለት ክንፎች ሰውነታቸውን ሸፍነው ነበር። በሁለት ክንፎቻቸው ፊታቸውን ሸፍነው ነበር። በሁለት ክንፋቸው ይበሩ ነበር። ከስድስት ክንፎች አራቱ የአምልኮ ዋና አምልኳቸውን ነበር የሚገልጹት። በእግዚአብሔር ፊት ተቀድሰዋል፣ ተሸፍነዋል። እነሱ እንኳን የሚገርም ነገር ነው። ብዙ አይደለም አገልግሎት ለአገልግሎት የሚሰጠው ነገር አገልግሎት ሳይሆን አምልኮ የልብ ጉዳይ ነው። አምልኮ ለእግዚአብሔር የሚደረግ ነገር ነው። ዋናው የክርስቲያን ዋናው ዓላማ ዋናው የመዳናችን ምክንያት እግዚአብሔር እንድናመልከው ነው። ስለዚህ ክርስቲያን እንደሚገባና በትክክለኛ መንገድ እግዚአብሔርን ካላመለከ እየከሰረ ነው ያለው። ስለዚህ መጠየቅ ያለብን አንደኛው ጥያቄ አምልኳችን እንግዲህ አምልኮ ለእግዚአብሔር ነው ብለናል። አምልኳችን በእግዚአብሔር ዘንድ ተቀባይነት አለው ወይ? አንዳንድ ጊዜ ሙዚቃ ሞቅ ካላለ ያላመለክን ይመስለናል። አምልኮ የኛ feeling አይደለም። አምልኮ የእኛን አይደለም serve የሚያደርገው። አምልኮ በእግዚአብሔር ነው። እግዚአብሔር ምንድን ነው የሚቀበለው አይነት አምልኮ? ምናልባት ምንድን ነው እኛን የሚባርከው? ስለዚህ በእግዚአብሔር ዘንድ ተቀባይነት አለው ወይ? እውነተኛ መንፈሳዊና አብ የሚቀበለው አምልኮ ምን አይነት አምልኮ ነው? ሁለተኛው ጥያቄ ልንጠይቅ የሚገባ ነገር ምን አይነት አምልኮ ነው? በውስጣችን መንፈስ ቅዱስ ስላለ እነዚህ ጥያቄዎች በጠየቅን ጊዜ መንፈስ ቅዱስ ደግሞ ያብራራልናል። ከሁሉ ነገር ቀዳሚነት መስጠት ያለብን ነገር ምንድን ነው? ወደ ቤተክርስቲያን ለምን እንመጣለን? ለምንድን ነው የምንመጣው? ዓላማችን ምንድን ነው? ሰው ለተለያየ ነገር ይመጣል። አንዳንድ ሰው ብቸኝነቱን ለማስወገድ ይመጣል። አንዳንድ ሰው በቃ ላይ ወይ ቤተሰብ ለመመስረት ይመጣ ሰው አለ። ወይ ለተለያየ ምክንያት ብቻ የሚመጣ ሰው አለ። ነገር ግን ዋናው ዋናው ነገር ለምንድን ነው ወደ ቤተክርስቲያን የምንመጣው? ክብር ለእግዚአብሔር ይሁን። በታማኝነት ለእግዚአብሔር ክብር ለመስጠት ነው? ለመዘመር፣ ለስብከት፣ ዝማሬ ስብከት ለመስማት ነው? ለምንድን ነው የምንመጣው? ስብከት ለመስማት፣ ከሰው ጋር ለመገናኘት፣ ከእግዚአብሔር ልጆች ጋር ለማምለክ እግሮቻችንን እናፈጥናለን። ክብር ለእግዚአብሔር ይሁን። ዳዊት በመዝሙር በቅንፍ 45 ቁጥር 1 ላይ ልቤ መልካም ነገርን አፈለቀ፣ ስራዬን ለንጉሡ እናገራለሁ፣ አንደበቴ ለፈጣን ጸሐፊ ነው። የሚገርም መዝሙር ነው። መዝሙር 45 አንብቡት። የሚገርም ብዙ ዘማሪዎች ከዛ ክፍል ወጥተውለታል። ዋና ዋና ነጥቦችን ለመነጋገር እንሞክራለን። የአምልኮ አስፈላጊነት ምንድን ነው? ለምን አስፈላጊ አምልኮ ለምን አስፈለገ? Significant የአምልኮ significant ነገር ምንድን ነው? ለምን አስፈለገን አምልኮ? አምልኮ ለምን አስፈለገ? አምልኮ ለምን ያስፈልጋል? ቀለል ያሉ ነገሮችን ሶስት አራት ነጥቦችን ብንናገር፣ አንደኛው ነገር አምልኮ የሚያስፈልገው መጽሐፍ ቅዱስ ከዘፍጥረት እስከ ራዕይ ብናይ ስለ አምልኮ በጣም ደግሞ ደጋግሞ ደግሞ ደጋግሞ ነው የሚናገረው። ስለዚህ መካከለኛ ዋነኛ ነገር የመጽሐፍ ቅዱስ ዋነኛ ሀሳብ አምልኮ ነው። ስለ አምልኮ ከዘፍጥረት እስከ ራዕይ የትም ቦታ ብናይ ስለ አምልኮ ይናገራል። ስለዚህ የአምልኮ አስፈላጊነትን የምናውቀው መጽሐፍ ቅዱስ በጣም ደግሞ ደጋግሞ ስለሚያወራ ብዙ ጥቅሶችን ብናወጣ ስለ አምልኮ የሚያወሩ ጥቅሶች አሉ። ሁለተኛ ነገር ፍጥረትን ሁሉ ሕይወት ያለው ነገር በሙሉ አምልኮ ይነካል። አምልኮ የማይነካው ነገር የለም። ሶስተኛ የመዳናችን ዋነኛው እምብርቱ ምክንያቱ ዋነኛው core የሆነው ሀሳብ አምልኮ ስላለ። አራተኛ የእግዚአብሔር ቃል ስለሚያዘን የእግዚአብሔር ቃል እንድናመልክ ስለሚያዘን እናመልካለን። እንግዲህ መጽሐፍ ቅዱስ ደግሞ ደጋግሞ ስለ አምልኮ ይናገራል ካለ እነዚህ ነገሮች ማለት የሚያስፈልግ ይመስለኛል። መጽሐፍ ቅዱስ በጣም በጣም ብዙ ቦታ ላይ ስለ አምልኮ ይናገራል። ስለ ትክክለኛ አምልኮ ይናገራል። ትክክለኛ ስላልሆነ አምልኮ ይናገራል። ለእውነተኛ አምላክ የተደረገን አምልኮ ይናገራል። አምላክ ላልሆነ የተደረገን አምልኮ ይናገራል። ሁሉንም ነገር ስህተቱንም ትክክለኛውን ሁሉንም ነገር ያሳየናል። ስለዚህ መጀመሪያ አምልኮ ከዘጸአት ምዕራፍ 20 ላይ ዘጸአት ምዕራፍ 20 ላይ እግዚአብሔር ለሙሴ instruction የሰጠበትን ቦታ እንመለከታለን። ዘጸአት 20 ከቁጥር 2 እስከ 6 ድረስ እንደዚህ ይላል። ከቁጥር 1 ጀምሮ ይላል። እግዚአብሔር ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸው። የሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ ነኝ። እግዚአብሔር አምላክህ ቀናተኛ አምላክ ነኝና። ክብር ለእግዚአብሔር። የአስርቱ ትእዛዝ የመጀመሪያው ትእዛዝ ሲጀምር እኔ አምላክ ነኝ፣ ነፃ ያወጣው አምላክ፣ ከባርነት ያወጣው አምላክ እኔ ነኝ፣ ከእኔ በቀር ሌላ አምላክ አይሁንልህ። በጣም የሚገርመው ነገር እግዚአብሔር ስም ይህን ክፍል ሳጠና ከዚህ በፊት ያላስተዋልኩት እግዚአብሔር ስሙ ቀናተኛ ይባላል የሚል ቃል በኋላ እናየዋለን። ስለዚህ እግዚአብሔር ቀናተኛ አምላክ ነው። በቃ ብቻውን እንዲመለክ ይፈልጋል። ስለዚህ የትእዛዞች ሁሉ መጀመሪያው መጽሐፍ ቅዱስ ሲናገር እኔ አምላክ እግዚአብሔር ነኝ። አንደኛ ነገር ብዙ ነገር ስላደረገልኝ ነው፣ ከባርነት ያወጣው እኔ ነኝ። ይህን ሁሉ ነገር ያደረግኩ እኔ ነኝ። ደግሞ የሚጠሉኝ እስከ ሶስተኛ እስከ አራት ትውልድ ድረስ መከራን አመጣባቸዋለሁ፣ ለሚወዱኝ ደግሞ እስከ ሺህ ትውልድ ድረስ በረከትን በእነሱ አደርጋለሁ። እንግዲህ እግዚአብሔር መውደድና እግዚአብሔር መጥላት ነው ማለት። እግዚአብሔር መውደድ ማለት ትእዛዛቶቹን መጠበቅ፣ እግዚአብሔር የሚወደው ነገር ማድረግ ማለት ነው። ከእግዚአብሔር ጋር መስማማት ማለት ነው። ስለዚህ እዚህ ጋር ሲናገር ምንም አይነት ነገር ከኔ የበለጠ በሕይወት ላይ አይኑር። ምናልባት ዛሬ ምስል ቀርጸን ላናመልክ እንችላለን ከቴክኖሎጂም ከተለያዩ ነገር። ነገር ግን ከእግዚአብሔር የሚበልጥ ምንም ነገር በሕይወታችን ካለ ያ ነገር ነው እየተመለከ ያለው በእኛ ውስጥ። ምንም ነገር ይሁን፣ እናት፣ አባት፣ ባለቤት፣ ልጅ፣ ንብረት፣ ስራ፣ ትምህርት፣ ምንም ነገር ይሁን ምንም ነገር። አንዳንድ ሰው ምናልባት እዚህ ላይ ላይሆን ይችላል። እዚህ ሀገር game እኔ አውቃለሁ፣ ትምህርት class ሳይገባ ከትምህርት ቤት የተባረረ ሰው 24 ሰዓት ነው game የተጫወተ። ስለዚህ የሆነ ነገር መንፈሳችን በሙሉ የያዘው ነገር ያ ነገር እያመለክ ነው ያለው። ያ ነገራችን መካከለኛና ዋነኛ ነገር መሆን የሚፈልገው እግዚአብሔር ነው። ከእኔ በቀር ሌላ አምላክ አይሁንልህ። አንደኛ በሕይወታችን መሆን ያለበት እግዚአብሔር ነው። የመጀመሪያው እግዚአብሔር የሰጠው ትእዛዝ፣ የመጀመሪያው ትእዛዝ እግዚአብሔርን ማምለክ ነው። ሌሎች ሌሎች ነገሮች የሚቀጥሉ ናቸው። አባትና እናትን ማክበር፣ የተለያዩ ነገሮች የሚቀጥሉ ነገሮች ናቸው። ክብር ለእግዚአብሔር ይሁን። ዘጸአት ቅድም ያልኩት ነገር ዘጸአት 34:14 ላይ እግዚአብሔር እንደዚህ ይላል፣ ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ። ራሱ በቃ ላይ እዚህ ላይ ዘጸአት 34:14 ላይ ራሱ የእግዚአብሔርን ስም ሲናገር ስሙ ቀናተኛ የሆነው አምላክ ቀናተኛ ነውና ሌላ አምላክ አትስገድ፣ ሌላ አምላክ አምላክ አታድርግ። እግዚአብሔር ክብሩን ሌላ ሰው ከወሰደ በክብሩ ቀልድ አያውቅም። ስለዚህ የምናመልከው እግዚአብሔር ብቻ የሚመለክ ስለሆነ ክብር ለእግዚአብሔር ነው። ይህንኑ ክፍል ጌታ ኢየሱስ ክርስቶስ በማቴዎስ 22 ላይ እንግዲህ background ነው እየሰራን ያለው፣ በደንብ እየጠለቅን ያለውን ነገር እንሰራለን። እግዚአብሔርን እንደሚገባ በትክክለኛ መንገድ ማምለክ ስለሚገባ ነው። ማቴዎስ 22 ላይ በእርግጥ ታሪክ ክፍሉን ታውቁታላችሁ። አንድ ወጣት ወደ ኢየሱስ ክርስቶስ መጥቶ እድን ዘንድ ምን ላድርግ፣ መንግሥተ ሰማያት ለመግባት ምን ላድርግ የሚል ጥያቄ በጠየቀ ጊዜ ትእዛዛቶችን ታውቃለህ። እና በማርክ 22:37 እና 38።
መጥቶ የጠየቀው ጥያቄ ነው። ከሕግ ማናቸው ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ነች። ከትእዛዝ ሁሉ ቀዳሚዋና ዋነኛዋ ትእዛዝ ጌታ አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይሄ ቀዳሚ የሆነው ነገር እንግዲህ አምልኮ ማለት ሙሉ በሙሉ ነገርን በሙሉ በእግዚአብሔር ማፍሰስ፣ በቃ እግዚአብሔር አንደኛና ብቸኛ ነው። ይሄ ዋነኛዋን ትእዛዝ ይቺ ነች። እዛ ጋር ዘጸአት ላይ በ negative ላይ ሌላ ነገር እንዳታደርጉ፣ ከዚህ በቀር እንዳታደርጉ። እዚያ ደግሞ ኢየሱስ ክርስቶስ ደግሞ ይሄንን ብቻ አድርጉ። በላይ positive በሆነው መንገድ negative በሆነው መንገድ። መጽሐፍ ቅዱስ አንዳንድ ጊዜ ይላል፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ በእርሱ አልሆነም። ስለዚህ በ positive በ negative ይነግረናል። እዚህ ጋር ሌላ አምላክ አታምልክ ካለ በኋላ እዚህ ጋር ደግሞ እሱን ብቻ አምልክ። ክብር ለእግዚአብሔር ይሁን። እግዚአብሔር ሕዝቡን ከፈርዖን ነፃ ባወጣ ጊዜ ዘጸአት 5 ላይ ሕዝቡ እንዲያገለግለኝ እንዲያመልከኝ ነፃ አውጣ ወይ ደግሞ ልቀቅ ብሎ ለፈርዖን እንዳዘዘ አይተናል። ዘጸአት 25ን ማየት እንችላለን። እግዚአብሔር በዘጸአት ላይ ስንመለከት የመመለኪያ ስፍራዎች ስለ አምልኮ የሚደንቅ instruction ሰጥቷል። በጣም ሰፊ ቦታ፣ ሰፊውን ጊዜ የወሰደው ስለ አምልኮ የሚናገረው ነገር ነው። አሁን እያንዳንዱ ነገር ላይ እዚህ ላይ መናገር አንችልም። ከዘጸአት ምዕራፍ 25 እስከ 31 ድረስ ያለውን በሙሉ ብንመለከት እንዴት መመለክ እንዳለበት የሚደንቅ መመሪያዎችን እግዚአብሔር ይሰጣል። ሰባት ምዕራፎች ወደ 243 ቁጥሮች ናቸው። ሰው ሁሉ፣ ፍጥረትን ሁሉ ዘፍጥረት ላይ ስንመለከት ፍጥረት ሁሉ የተሰራው በ31 ቁጥር ነው ያለቀው። የፍጥረት ታሪክ በሙሉ ከሰማይና ከምድር እስከ ሰው ድረስ፣ እስከ ተፈጥሮ ድረስ ብንቆጥራቸው 31 ቁጥር ነው በቃ የፍጥረት ነገር ያለቀ። ስለ አምልኮ ግን 243 ቁጥሮችን ወደ ሰባት ምዕራፍ ነው እግዚአብሔር እንዲህ ማድረግ አለበት፣ እንዴት መደረግ እንዳለበት instruction ሲሰጠው የሚደንቅ የሚደንቅ ነገሮችን ይሰጠው። ይሄ መገናኛ ድንኳን የሚባል ነገር አለ። በብሉይ ኪዳን ጊዜ ሲመለክ የሚመለክበትን ቦታ እግዚአብሔር ሲነግራቸው ስለ መገናኛ ድንኳን እንዴት መደረግ እንዳለበት ይነግራቸዋል። በመገናኛ ድንኳን ውስጥ ቅድስት አለ። በቅድስቱ ደግሞ ቅድስተ ቅዱሳን አለ። በቅድስተ ቅዱሳን ውስጥ ታቦቱ እንዴት እንደሚሰራ፣ እንዴት እንደሚቀመጥ፣ በታቦቱ ላይ የሚደረገውን ክሩብ፣ የ mercy seat የሚባለውን የስርየት ወንበር፣ እያንዳንዱ ነገሮችን እንዴት አድርጎ ምን ማድረግ እንዳለበት፣ ደም እንዴት እንደሚረጭ እያንዳንዷን ነገር instruction ሲሰጠው እንመለከታለን። ከሰጠው በኋላ ደግሞ የሰዎች በቃ ላይ የእስራኤል ከዳነ በኋላ የእስራኤል ዋነኛ ነገር እግዚአብሔርን ማምለክ እንደሆነ ለማወቅ የመገናኛ ድንኳን መካከላቸው ላይ ሊቀመጥ፣ ከዛ በኋላ ደግሞ በዙሪያው ሌዋውያን የእግዚአብሔር ካህናቶች ናቸው። ሌዋውያን በመገናኛ ድንኳን ዙሪያ እንዲሆኑ፣ ከዛ በኋላ ደግሞ የእስራኤል ሕዝብ፣ ምክንያቱም እስራኤል ሲመለከት በመካከላቸው የሚያልፍ ቤተ መቅደስ ሳይሆን የእግዚአብሔር መገናኛ ድንኳን ነው። ምክንያቱም እግዚአብሔር መካከለኛ ነው። እግዚአብሔር መመለክ ያለበት። እንደገና ደግሞ መጽሐፍ ቅዱስ ላይ ስንመለከት ስለ ዕድሜ ይናገራል። ዘኍልቍ 1 ላይ ስንመለከት ማንኛውም ሰው፣ ማንኛውም ወጣት የሆነ ሰው እድሜው 20 ዓመት ከደረሰ ለወታደርነት ማገልገል ይችላል የሚል ቃል አለ። ይህ አገልግሎት ማንኛውም አይነት ክህነት አገልግሎት፣ ቤተ መቅደስ ውስጥ የሚደረግ አገልግሎት ማጽዳት ይሁን፣ ምን ማለት ይሁን፣ ታቦቱን መሸከም ይሁን፣ ማንኛውም አይነት አገልግሎት ለማገልገል 25 ዓመት መሙላት አለበት ይላል። ወደ ክህነት ለመግባት ግን፣ ወደ አምልኮ ለመግባት ግን፣ ወደ ቅዳሴ ለመግባት ግን ከ30 እስከ 50 ዓመት የሆናቸው ነው የሚል ትእዛዝ እንመለከታለን። ብስለት የሚጠይቅ ነው። ምክንያቱም አምልኮ በእውቀት ነው የሚደረገው። በእርግጥ ወደፊት ወደ ያለን እንመለከታለን። ዖዛ እንደተቀሰፈ እናያለን። የማይገባውን ነገር ስላደረገ፣ ታቦቱ ጋር deal መደረግ እንደማይገባው ስላደረገ፣ እግዚአብሔር ጋር በማወቅ ነው፣ በማስተዋል ነው የምንቀርበው ወደ እግዚአብሔር ስለሆነ። ቅድም ያነበብኩት ላይ እንዳያችሁ ይሄ ነገር ለእግዚአብሔር ነው። መጀመሪያ ያነበብኩት ዘጸአት ላይ ይሄ ለእግዚአብሔር ነው፣ ይሄ ሽቱ ለእግዚአብሔር ነው። ይሄ ሽቱ እንደማይገባ የሚያደርግ ሰው ይሙት። እንደገና ደግሞ የሚያደርጉትን ሰዎች እንኳን በትክክል አድርገው ባይገቡ እቀስፋቸዋለሁ።
እግዚአብሔር የሚከበርበት ነገር ስለሆነ፣ ለእግዚአብሔር በከፍተኛ ክብር የምንመጣበት ነገር ስለሆነ ክብር ለእግዚአብሔር ነው። እንግዲህ ብዙ አይነት ቁርባኖች አሉ። መጽሐፍ ቅዱስ ላይ የሚናገራቸው ነገሮች አሉ። ብዙ አይነት መስዋዕቶች የሚቀርበዋል። ከመስዋዕት አይነቶች በጣም የስርየት ቁርባን፣ የበደል ቁርባን፣ የመተላለፍ፣ የማንጻት ምናምን እያለ የሚነግራቸው አለ። ከእነሱ ዋነኛው ነገር ግን መጀመሪያ የሚቀርበው የሚቃጠል መስዋዕት የሚባል አለ። የሚቃጠል መስዋዕት መጥቶ በሙሉ በሙሉ ለእግዚአብሔር ነው ይቃጠላል። ምንም ሌሎቹ የተወሰኑ ተወስዶ ይበላሉ፣ ሰዎች ይበላቸዋል። የሚቃጠለው መስዋዕት ግን ሙሉ በሙሉ ለእግዚአብሔር የሚቃጠል መስዋዕት ነው። The burnt offering ዋነኛው ነገር ለእግዚአብሔር የሚሰጠው ነገር በቃ ላይ ሙሉ በሙሉ ለእግዚአብሔር የሚቃጠል ነገር። ክብር ለእግዚአብሔር ነው። እንግዲህ ስለ እነዚህ ነገሮች በደንብ እንማራለን። የማያልቅ ክፍል ስለሆነ በአንድ ቀን አላሳጥራችሁም። አሜን። ነገር ግን ዛሬ አምልኮ ለማን ነው? አምልኮ የሚያስፈልገው ለማን ነው? ለምን እናመልካለን? እና የአምልኮ አስፈላጊነት የሚለውን ክፍል እያየን ያለ በደንብ የአምልኮን አስፈላጊነትና አምልኮ ምንድን ነው፣ እንዴት ነው የሚለውን ነገሮች ደግሞ እግዚአብሔር እንዲረዳ በሚቀጥሉ ሳምንቶች እንመለከታቸዋለን። ሰዓት ስላለቀ እዚህ ጋር እናበቃለን። እንጸልይ። ጌታ ሆይ እናመሰግንሃለን። አንተ ቅዱስ ነህ፣ አንተ ጻድቅ ነህ። እግዚአብሔር ደግሞ አውቀንና